ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ባላችሁበት ሰላማችሁ በክርስቶስ ብዝት ትርፍ ይበልላችሁ። ዛሬ ደግሞ በአዲስ ስራ መጥቻለሁ። እንደምታዩት በኬክ ስራ ምንም አይነት baking powder፣ baking soda ሳይገባበት የእንቁላሉንና የወተቱን ሽታ አጥፍተን እንዴት ነው ኬክ የምንሰራው? የምሰራው ኬክ በሄል ነው። እንደዚህም እንደምታዩት እንግዲህ ወተቴም ስኳሬም ሁሉ ነገሩ አዘጋጅቼ የተጠቀምኩት አራት እንቁላል ነው። እንቁላሌን እንደዚህ እየሰበርኩኝ እቃዬ ላይ አደርጋለሁ ማለት ነው። ከዛ እቃዬ ላይ እንደዚህ ካደረኩት በኋላ በዚህኛው እንቁላል መምቻ ማሽን በዚችኛዋ መታለው። እናንተ እችኛዋን ካሌላችሁ በ normal እንቁላል መምቻ መምታት ትችላላችሁ። ጁስ በምንፈጭበት መምቻም መምታት ትችላላችሁ። ሁሉንም ግብአት አንድ ላይ አድርጋችሁ ነገር ግን ምንም አይነት ሌላ ግብአት ሳትጨምሩ እንቁላልን በደንብ አድርጋችሁ አረፋው እስኪወጣ ቢመታ ሽታው ራሱ ይጠፋል። ኬካችንም ደግሞ የምንፈልገውን አይነት ሆኖ ይወጣልናል ማለት ነው። ፍፍት ያለ ይወጣልናል። ሲጀመር ኬክ ያኔ ብዙ ነገር ፈልጎ ሳይሆን ያኔ መመታት አለበት። ሙቀት የምንሰራቸው ግብአቶች ወተቱ፣ እንቁላሉ፣ ስኳሩ ምናምን በደንብ አድርገን ከመታ ነው እኛ የምንፈልገውን ኬክ ይወጣልናል። በደንብ አድርገን ግን መምታት አለብን። 10 ደቂቃ 15 ደቂቃ መምታት አለብን። እኔ እንቁላሌን አራት እንቁላል እንደዚህ በደንብ ከመታው በኋላ ስኳሬን አደረግኩኝ። አንድ ብርጭቆ ነው ይሄ ስኳር ማለት ነው። ያው በመለኪያው ለክቼ ነው እንጂ እና ሁሉንም አይደለም ስኳር የምጨምረው፣ ግማሹን መጀመሪያ ጨምሬ ከእንቁላሉ ጋር መታወኝ እንደምታዩት። ከዛ መጨረሻ ላይ ደግሞ የቀረውን ግማሽ አሁንም ጨምርበትና አንድ ላይ በደንብ አድርጌ እመተዋለሁ ማለት ነው። እኔ በፊት ላይ ኬክ ስሰራ በደንብ አልመታውም፣ ዝም ብዬ ነው መታው። እንደዛውም ሆኖልኝ አሪፍ ይሆንልኛል። ግን የተሻለ ሆኖ ያገኘሁት ግን በደንብ አድርጌ እንቁላሉን፣ ዘይቱን፣ ወተቱን ምናምን አንድ ላይ ሲጨማመር በደንብ አድርጌ እንደዚህ እንደምታዩት ሲመታ ጥሩ የሆነ እናገኛለን ማለት ነው። ኬካችን በጣም አሪፍ ሆኖ እናገኘዋለን። የምንፈልገው አይነት ሆኖ ውስጡ ፍትክ ብሎ፣ ፍትክ ብሎ ስላችሁ ፍትት ብሎ፣ የቋንቋ አማርኛ ችግር ማለት ነው። እና የምንፈልገውን ኬክ ፍርፍር ያለ ቆንጆ፣ ውስጡ ልስልስ ያለ፣ በቃ ስንበላውም ለሰው ስናቀርበውም በተለይ ሰው ቤት ይዘን የምንሄደው ከሆነ የማያሳፍረን አይነት ኬክ ይወጣልናል ማለት ነው። አሁን እንደዚህ እንቁላሉ ስኳሩን ከመታውኝ በኋላ ወተት የተጠቀምኩት ይሄኛውን ወተት ነው። እናንተ ያላችሁትን አይነት ወተት፣ ፈሳሽ ወተት አንድ ብርጭቆ ነው አሁን የምጠቀመው። ስኳርን በለካውበት size ልክ ማለት ነው። ያው ይሄኛው የመለኪያዎች ስለሆነ ነው። ሁላችሁም ቤት ባይኖርም ታውቁታላችሁ። በመካከለኛ ብርጭቆ፣ ውሃ የምንጠጣበት ብርጭቆ በሱ ማለት ነው። ልኬቱ በሱ አንድ ነው ይሄ። ከዛ እዚህ ጋር ደግሞ ወተት ዱቄቱን ነው እየተጠቀምኩት። እሱን የምጠቀመው 2 የሾርባ ማንኪያ ነው ማለት ነው። حليب ኒዶ ይኸው እንደምታዩት 2 የሾርባ ማንኪያ አደረኩበት። ከዛን አሁንም በደንብ አድርጌ አቀላቅለዋለሁ። አረፋው እስኪወጣልኝ ሁሉንም አንድ ላይ እስኪዋዋድ እመተዋለሁ ማለት ነው። እና እንደዚህ እንደምታዩት ይኸው መምታቴን እየቀጠልኩት ነው። በደንብ አድርጌ ወተት ዱቄቱንና ወተት ፈሳሹን አንድ ላይ በደንብ አድርጌ ቀላቀልኩት ማለት ነው። ከዛ እዚህ ጋር ደግሞ የምጨምረውን ይዩት። አሁንም በዛው size ልክ ፈሳሽ ዘይት ተጠቀምኩኝ። የምጠቀመው ዘይት አሳያችኋለሁ ማለት ነው። ይሄኛውን ዘይት ነው የተጠቀምኩትኝ። አንድ ብርጭቆ፣ በጣም አልሞላሁትም። ስላልሞላው እንዲሁም ትንሽ ልጨምርበት እያልኩኝ ነበር። ይኸው እዚህ ጋር ትንሽ ጣል አደርግበታለሁ። ይኸው ይሄን ያህል አልሞላሁትም ነበረ ስሰፍረው ማለት ነው፣ ስቀዳው ዘይቱን። እነዚህ አድርጌ አሁንም በደንብ አቀላቅለዋለሁ። በጣም ቀላል ነው። በጣም ጣዕሙ ደስ የሚል፣ ስኳሩ በጣም ያልበዛ። እናንተ ስኳር በምትፈልጉት አይነት ልኬት መጠቀም ትችላላችሁ። አንድ ከግማሽ ልታረጉ ትችላላችሁ፣ ሁለት ልታረጉ፣ እንደ ቤተሰቦቻችሁ ፍላጎት ነው ማለት ነው። ስኳር እኔ ቤት ያው ብዙ ስለማይወዱ፣ ብዙ ነገር ስለማይጠቀሙ ለዛ ነው አንድ ብርጭቆ ብቻ ያደረኩትኝ። እንደ ፍላጎታችሁ ነው። ሲቀጥል ደግሞ ሌላ አይነት ጣፋጭ ከላይ የምትጠቀሙ ከሆነ፣ ቾኮሌት ወይ የምትሰሩለት ሶስ፣ የኬክ ሶስ አለ፣ እሱን የምትሰሩለት ከሆነ ምናምን ብዙ ስኳር አይመከርም። ያው ሲጀመር እሱን የምታደርጉ ከሆነ ኬኩ ላይ ስኳር ብታሳንሱት ነው የምለው። እኔ ግን በዚህ ልኬት ነው የምሰራው ማለት ነው። አሁንም እንደዚህ አድርጌ ሁሉንም ተራ በተራ እንዳቀላቀልኩት ነው። አንድ ላይ መጨመር ትችላላችሁ እናንተ ስራ ለማቅለል። እኔ ግን እንደዚህ ነው ሁልጊዜም ስሰራ ተራ በተራ ነው የምጨምርበት። ያው በጣም የቸኮልኩኝ፣ ስራ ከበዛብኝ፣ እንዲህ እንግዳ ሊመጣብኝ ሲል፣ ሰዓት ካሌለኝ ግን አንድ ጊዜ ማሽን ውስጥ ጨምረዋለሁ። አንድ ላይ በዚህ ራሱ አልመታውም፣ በጁስ መምቻው ማለት ነው። ከዛ ይሄ ሄል ነው። ሄል እናንተ በዱቄታችሁ ልክ በምትሰሩት ልክ ትጠቀማላችሁ፣ ወይ ደግሞ እንደምትወዱት ጣዕሙን ትጠቀማላችሁ። እንደዚህ አድርጋችሁ ላዩ ላይ ትነፋላችሁ። ውስጡ ላይ ያለው ረዣዥሙ እንዳይወጣ የምንፈልገው ደቃቁን part ነው። ለብቻ መንፋትም ትችላላችሁ መጀመሪያ አዘጋጅታችሁ፣ ግን እኔ ለእናንተ ለማሳየት ነው እላዩ ላይ የነፋሁትኝ ማለት ነው። እንደዚህ አንድ ከግማሽ ነው ያደረኩበት፣ ግን ሙሉን አንድ ከግማሽ አልጨረሰም። ያው ሄል ሲነፋ የሚቀረው ነገር አለ ማለት ነው። የተወሰነው ነው የሚወርድላችሁ ከወንፊቱ ድቅቅ ያለው። የምንፈልገውም ደግሞ ድቅቅ ያለውን ነው። ኬኩ ላይ እንዳይታይ፣ ኬኩ ላይ ምንም ነገር አይታይም። ኬኩ ራሱን የቻለ color ነው ይዞ የሚወጣው። ሄል ጣዕም ብቻ ነው የሚሰጠው። አንደኛ የሄል ጣዕም አለው፣ taste አለው። ሁለተኛ የእንቁላል ሽታን ያጠፋልናል። ምንም አይነት የእንቁላል ሽታ አይኖረውም። ያው ታውቃላችሁ እንቁላል በጣም ሽታው ያስጠላልና ይቅር በለኝ እንግዲህ እየበላ ነው እንደዛ ስል ለምግብ ግን ቢሆንም ያው ሽታ አለው። የእሱን ሽታ ያጠፋልናል፣ ኬካችንንም ጣዕሙን ያጣፍጥልናል። አሁንም እንደዚህ አድርጌ አብሬ በደንብ እመተዋለሁ ማለት ነው። አሁን አረፋው እያንዳንዱ ላይ ስመጣው አረፋ ይወጣዋል። እኔ ሙቀት እያገኘ ይሄዳል ማለት ነው። እንደዚህ ያው በጣም ከሆነ ውስጡ ፍፍት ብሏል እንትኑ ላይ ማለት ነው። ኬኩም እንደዛው ነው የሚነፋልን፣ አይያዝም፣ የመያዝ ባህሪ አይኖረውም። በደንብ ካልመታ ነው ግን ኬኩ ቢነፋልንም ውስጡ ላይ ልክ እንደ ዳቦ ይያያዝብናል። ብዙ ጊዜ አሁን ኬክ አያለው እንዲህ በቃ ጥግግት ያለ እንትን ነው፣ ግን እንዲህ በደንብ ስንመታው ውስጡ በቃ ስፖንጅ ነው የሚሆነው። የኔ ፍፍት እንዴት ነው ዳቦ እንኳን ስንጋግር በደንብ የታሸ ስናሸው ሊጡን ውስጡ በቃ ፍፍት ብሎ የሚያምር ዳቦ ይሆናል። ዝም ብለን ደግሞ ደክሞ ዝም ብለን ለተወሰነ አሽተን እንትን ስንለው ዳቦ አሪፍ ዳቦ አሪፍ ቃና ቢኖረውም ቢነፋልንም እንደዛኛው እንደታሸው ሊጥ አይሆንልንም። ያኔ ያው ሴቶች ታውቁታላችሁ፣ የተያያዘ ነገር ይሆናል። አንድ ላይ ሊጡ እህሉ አንድ ላይ ውስጡ ባዶ አይሆንም፣ ፍፍት አይልም ማለት ነው። እንደዛ ነው። እና ያው ብዙ ጊዜ እንደውም እናቶች ምን ይላሉ? በደንብ ሹት፣ ልክ ኬክ የመሰለ እንዲወጣ ፍፍት ብሎ ፍርፍር የሚል ይላሉና እዚህ ጋር 2 ብርጭቆ ነው፣ በውሃ ብርጭቆ ልክ 2 ብርጭቆ ነፍቼ አዘጋጅቻለሁ ዱቄቴን። ከዛ ሁሉንም አልጨምርም፣ አሁንም ግማሹን እጨምርና ከዛ እዚህ ጋር ደግሞ baking powder ነው፣ ያው እንዲነፋልን ኬክ ላይ ግድ ነው።
እሱን አንድ ማንኪያ አደርግበታለሁ። ይኸው እንደዚህ አንድ ማንኪያ አደርግበታለሁ በሾርባ ማንኪያ። እናንተ ያው እንደ ዱቄታችሁ ልኬት መጨመር ትችላላችሁ። በጣምም ከበዛ baking powder በጣም ከበዛ በጣም እንትን ይልብናል፣ የመድረቅ ባህሪ ይኖራል፣ ልስልስ አይልንም። እንዲነፋልን በቃ የተመጣጠነ በልኬት ሲሆን ጥሩ ነው። ከዛ ትንሽዬ ጨው አደርግበታለሁ። ይኸው ይህን ያህል አረኩበት ጨው። አሁን አንድ ላይ ጨዌንም ዱቄቴንም ሁሉንም አቀላቅለዋለሁ። እና በነገራችን ላይ አንድ መዘንጋት የሌለባችሁ ዱቄት ስትጨምሩ እስኪዋሃድላችሁ ብቻ እንዳይጓጎል ጓጎላውን እስኪፈርስ ብቻ ምቱት እንጂ በጣም ባይለኛ ስልሱ እንትኑ ላይ ግብአቶቹ ላይ በጣም ስለመታ ነው። ዱቄቱ ላይ ብዙ መምታት የለብንም። ዝም ብላችሁ ማቀላቀል ብቻ። እንደውም በእጅ ነው መምታት። እኔ ያው ስለምሰንፍ ነው በዚህ የምመታው እንጂ በእጅ ሲመታ ጥሩ ነው። ለምን በጣም በዚህ በዱቄት ገብቶ እንትን ሲል የመንፋት አይሉም እንትን ይልብናል። ኬኩም ደግሞ ድቅቅ ያለ እንትን ይሆንብናል ብዙ ጊዜ ማለት ነው። እንዴት ልበላችሁ ብቻ የኔ ዱቄት ስትጨምሩ ብዙ አትምቱት። ለምን እኔ መጀመሪያ በጣም በምመታበትና በጣም በማልመታበት ሰዓት ልዩነቱን ስላየሁት ነው። በጣም ሳልመታ የሆነ ሰዓት ላይ ቾኩዬ በቃ በጣም ሰነፍኩኝና ዱቄት ከጨመርኩኝ በኋላ አልመታሁትም ብዙ። ከዛ ልዩነት አየሁበት። ከዛ በኋላ ዱቄት ከገባ በኋላ የተወሰነ ብቻ መትቼ እተወዋለሁ። ልክ ግብአቶቹን እንደምመታው ረዥም ሰዓት ወስጄ አልመታውም። ግን እንዳያችሁት ከጥግ ጥግ እንደዚህ እንትን እያልኩኝ ዱቄቱ እስኪፈርስ እስኪዋዋድልኝ ነው የምመታው ማለት ነው። እና ይኸው እንደዚህ እየመታሁት ነው ውዶችዬ፣ እንደምታዩት። እንዲሁም ለእናንተ ለማሳየት ሊጡ ስልኩ ላይ ሳስቀምጥ ያስቀመጥኩበት ቦታ በደንብ አይመችም፣ ተመቺ አልነበረም እና እንዲታያችሁ ለማቅረብ ሞከርኩኝ፣ ግን ብዙም አልቀረበልኝም። እንደዚህ አርጌ አቀላቀልኩት። እንዲህ አርጌ ካቀላቀልኩት በኋላ oven ኤን አበራለሁ። Oven ኣችን ምንጊዜም ቀድሞን ነው ማብራት ያለብን። አብርተን ለ10 ደቂቃ ከሞቀልን በኋላ oven ውስጥ እናደርገዋለን። እንደ oven ኣችሁ ነው። እኔ 160 ዲግሪ ላይ ነው የማደርገው ማለት ነው። ያው ኬክ በ160 ዲግሪ የሚወስድብኝ ከ35 ደቂቃ እስከ 40 ደቂቃ ነው ማለት ነው የሚወስድብኝ። እናንተ እንደ oven ኣችሁ ሙቀት 30 ደቂቃ የሚወስድ አለ፣ 20 ደቂቃ ውስጥ ቶሎ የሚያበስል አለ። 80 ዲግሪ ላይ አድርጋችሁት ማለት ነው ሙቀቱን። ከዛም በላይ የሚወስድ oven አለና እንደ oven ኣችሁ ነው እናንተ መጠቀም ያለባችሁ። ከዛ እንደዚህ አድርጌ በዚህኛው ማንኪያ አገላበጥኩት ከላይ እስከታች ወደ ታች ማለት ነው። እንደዚህ አድርጌ እኩል እንዲሆንልኝ በዛኛው ያው ለእናንተ ለማሳየት እንትን አልኩኝ፣ ብዙ ውስጥ ላይ አላዳረስኩትም፣ አልገባሁበትም። ከዛ እንደዚህ መጋገሪያ ፓትራዬን እዚህ ጋር ዘይት እቀባዋለሁ። በደንብ አድርጌ ዘይት እቀባዋለሁ እንዳይዝብኝ ነው። እንደዚህ ዘይቴን በደንብ አድርጌ ፓትራዬን ቀባዋለሁ። በዚህኛው ዘይት መቀቢያ እንደዚህ በደንብ አቀባዋለሁ፣ ላዩንም ውስጡንም ማለት ነው። ስልኬ ሊወድቅ ነበር እዚህ ጋር። እዚህ ጋር ደግሞ ሰሜት ነው ይሄ ማለት ነው እንደምታዩት። ከዛ እሱን ከስር እነሰንሳለሁ። እናንተ ካልፈለጋችሁም ካሌላችሁ ያለ ማድረግ ትችላላችሁ። ጥቁር አዝሙድ ከፈለጋችሁ ጥቁር አዝሙድ ማድረግ ትችላላችሁ፣ ወይ ከላይ ማድረግ ትችላላችሁ፣ ወይ ከታች ማድረግ ትችላላችሁ። እኔ ከላይ አልጠቀምም፣ ከስር ብቻ ነው የምጠቀመው ማለት ነው። እናንተ ግን በምትፈልጉት በኩል ወይ ከላይ ወይ ከታች ማድረግ ትችላላችሁ ማለት ነው። ከዛ እንደዚህ በድጋሚው ካስተካከልኩት ሊጤን ወደ ላይ ወደ ታች አድርጌ እኩል እንዲሆንልኝ፣ እኩል የተዋሃደ እንዲሆን ከሁሉም ጋራ፣ ከዛ እንደዚህ ፓትራዬ ላይ አደርገዋለሁ ማለት ነው። ያው ስልኬ ትንሽ ከኔ ርቀት ስላለ ለእናንተ እንዲታይ በማለት ሙከራ እያረኩ ነበር። ግን ያው ስልክ ይዞ ስራና ስልክ ይዞ መብላት በጣም ከባድ ነው። የምር ይከብዳል ማለት ነው። ብዙ ነገር እኔ ትለምዳላችሁ፣ በህይወት ብዙ ነገር ያስለምዳል።